ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ሰሞኑን እንግዲህ በጣም ትልልቅ Ethiopian YouTuber ኦች በጣም በቃ influential ተጽዕኖ ፈጣሪ የሚባሉት ቻናላቸው ሙሉ በሙሉ ተዘግቷል። እንግዲህ በጣም የሚያሳዝን ነገር ነው። በዛ ዙሪያ እንግዲህ ሰፋ ያለ ማብራሪያ ይዘን ነው የመጣነው።
እሺ አዬ፣ ያው ትክክል ነህ። ከሰሞኑ እንግዲህ ብዙ ታዋቂ ቻናሎች ተዘግተዋል። እነዚህ ቻናሎችም የተዘጋባቸው የራሱን የቻለ ምክንያት አለው። ያንን ምክንያትና የተዘጉትን ቻናሎች ወደ እናንተ እናቀርባለን። አዬ እስቲ ከተዘጉ ቻናሎች ብንጀምር።
አዎ እንግዲህ ከተዘጉት ቻናሎች ውስጥ አንደኛው ዮኒ ማኛ ነው። ዮኒ ማኛ እንግዲህ ሁላችንም እንደምናውቀው ባለፈው ለ7 ቀን ተዘግቶበት ነበረ። ከዛ በኋላ እንግዲህ ተመልሶ ቻናሉን ከፍቶ እንዳውም ሁለት ቻናል ነበር የከፈተው እና ስራውን እየሰራ ነበር የሚገኘው። እና ምናልባት ዮኒ ማኛ ከዚህ በፊት አንዳንድ ሰዎችን በመሳደብ ምናምን እንትን ይል ነበረ። ግን ከዛ 7 ቀን ከተዘጋበት በኋላ በድጋሚ ሲመጣ በጥሩ ነገር ጥሩ ነገር እየሰራ ነበረ ያለውና በዛ ምክንያት እንግዲህ አሁን ለምን እንደተዘጋ ለእኔ ራሱ ጥያቄ በሚሆንብኝ መልኩ ነው። ምክንያቱም ከ7 ቀን በድጋሚ በአዲሱ ቻናሉ በተለይ ጥሩ ነገሮችን ነበር ሲሰራ የነበረው፣ ሰዎችንም እያሳተፈ ነበረ፣ አስተያየት እየተቀበለ ብዙ ሰዎች ቻናሉ ላይ እየገቡ የግላቸውን አስተያየት እየተናገሩ እንደገና ደግሞ ያው ሰዎችን በመርዳትም ብዙ ነገሮችን በቻናሉ እያስተባበረ ጥሩ ስራ እየሰራ ነበረና እኔ ለምን እንደተዘጋ ትንሽ ጥያቄም ሆኖብኛል። ግን ያው ወደኋላ ላይ የራሳችንን አስተያየት ይዘን እንመጣለን። ምክንያቱም የዩቲዩብ እንግዲህ የ community guidelines የራሱ guidelines አለው። ያንን ነገር ሁላችንም YouTuber ኦች በአግባቡና በስነ ስርዓት መከተል አለብን። እንግዲህ ይሄ ነው በዮኒ ማኛ በኩል ያለኝ አስተያየት።
አዎ ትክክል ነህ አዬ። እንግዲህ ሲቀጥል በሁለተኛ ደረጃነት የተዘጋው ያው እንደምናውቀው የጂጂ ኪያ ቻናልም ተዘግቷል። ጂጂ ኪያን እንግዲህ እናውቃታለን። ብዙ ጊዜ ወደ አክቲቪስትነት እያደላች የነበረች YouTuber ስትሆን ያም የኦሮሞን ብሔር በመደገፍ አብዛኛውን ጊዜ ብዙ ያልሆኑ ነገሮችን ስትናገር ነበረ እና በዛ ምክንያት ብዙ ክሶች እየቀረቡባት ነበረ። እንዲሁም በተለያዩ አህጉራት ላይም የተነሱ ክሶች ነበሩ። በዛ ምክንያት ሊሆን ይችላል እና እንዲሁ የእሷ ቻናልም ተዘግቷል። እሷም ያው የተወሰነ ታግሳ ነበር የመጣችው። ግን መጀመሪያ ላይ specially ስታስተላልፋቸው የነበሩ ነገሮች ብዙ አብዛኛውን ኢትዮጵያዊ ያስከፋ ነገር ነበረ። ብሔሩንም ያስከፋ ነገር ነበር። Even ለምትከራከርላቸው በቃ ከዛ ጎን ነኝ የምትለው ብሔር ራሱ የሚደግፋት አልነበረም አብዛኛው ሕዝብ ማለት ይቻላል። እና የእሷም ቻናል ተዘግቷል። ሌላኛውና ሶስተኛው ቻናል አየስ?
አዎ ሌላኛውና ሶስተኛው ቻናል ደግሞ የዘመድኩን በቀለ ወይንም ዘመዴ በሚባል የሚታወቀው እንግዲህ ብዙ ሰዎች ያውቁታል። በጣም ብዙ ተከታይ live ላይ ራሱ እስከ 6000 5000 follower ባንዴ የሚታይለት በጣም ትልቅ በቅርብ ጊዜ ነው የመጣው። ገና እኔ እንጃ 6 ወር ምናምን ራሱ የሆነው አይመስለኝም። 6 ወር ምናምን ቢሆነው ነው። ግን በዚህ በ6 ወር ውስጥ በጣም ብዙ ተከታይ አለው። እንግዲህ የእሱ ቻናልም ሙሉ በሙሉ ተዘግቷል። ትንሽ እንግዲህ ያለው ነገር ምናልባት ያሳዝናልም፣ በዛው ተቃራኒ ደግሞ አስተማሪም ነገር ስለሆነ እኛም ደግሞ የግላችንን አስተያየት ምን መደረግ አለበት፣ ሁላችንም እንግዲህ YouTuber ኦች ነን፣ የዩቲዩብ ሕግና ደንብ ስላለው በዛ መልኩ ምን መደረግ አለበት፣ ለወደፊትስ ለሌላዎች ላይም እንደዚህ አይነት ነገር ሊደርስ ስለሚችል ሁላችንም ያለውን ነገር በተለይ የዩቲዩብ ሕግና ደንብን አክብረን በስነ ስርዓቱ መስራት ጥሩ ነገር ነው ብዬ አስባለሁ። ሰልፍዬ አንቺ?
አዎ ትክክል ነህ አዬ። እንግዲህ አሁን ማንኛውንም ስራ ስንሰራ ያ ስራ ምን ህግ አለው፣ ምን መብት አለኝ፣ ምን ግዴታ አለብኝ የሚለውን ነገር ማወቅ መቻል አለብን ብዬ ነው አዬ እኔ የማስበው። እንግዲህ ዩቲዩብ ሁሉንም ነገር ያስቀምጣል።
አዎ
ያው ያንን ደግሞ community ውን በማያስከፋ መልኩ፣ ህዝብን በማይነካ መልኩ፣ ከዩቲዩብ ከ normal ከድርጅቱም ጋራ የማያጋጨንን ስራ በመስራት ያንን ነገር ማስቀጠል እንችላለን ብዬ ነው እኔም የማስበው። ይህ ሲሆን ምንድነው አንደኛ ነገር ዩቲዩብ ብር የሚከፍለው እንደምናውቀው በማስታወቂያ ነው።
ትክክል።
እና ይሄ ማስታወቂያ ደግሞ ተደራሽነቱ ሊሆን የሚገባው ለሁሉም ህብረተሰብ ነው። ከድርጅት እስከ ግለሰብ ድረስ ማስታወቂያ እንዲደርስ ፍላጎት አላቸው። እና ያንን ስራ ሲሰሩ እነሱ ራሱን የቻለ ህግጋትን ደንግገው ነው። እና ያንን በጠበቀ መልኩ ምንሰራ ከሆነ ይዘጋል ወይ? የነዚህ ሶስት ታዋቂ ትልልቅ ቻናሎች ለምን ተዘጋ የሚለው ነገር ላይ ያው የተዘጋባቸው ዋናው ምክንያት ያው community ውን የተወሰነ እንትን በሚል ነው እንግዲህ አይደል ዩቲዩብ approve ሊያደርገው የሚችለው። አይ እስቲ ስለዚህ የተወሰነ ታብራራለህ።
አዎ እንግዲህ የዩቲዩብ guidelines አለ፣ የ community guidelines የሚባለው። እነሱ እንግዲህ መቼም ይሄ በ copyright ምናምን እንደማይሆን 100% እርግጠኛ ነኝ።
ትክክል።
ምክንያቱም እነዚህ ሶስቱም ዩቲዩበሮች የሚሰሩት የራሳቸውን ስራ ነው።
የራሳቸው
ስለዚህ በ copyright አይደለም የሚዘጋባቸው። የእነሱ ዩቲዩብ ሊዘጋ የሚችለው በ community guidelines strike ነው። ይሄ ደግሞ ምንድን ነው? በዩቲዩብ ሕግ መሰረት የትኛውም YouTuber የትኛውንም ማህበረሰብ ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ ወይንም ድርጅት ሊሆን ይችላል፣ ወይንም ግለሰብም እንኳ ቢሆን እንደዚህ ባልሆነ መንገድ የሰውን እንትን ማንቋሸሽ፣ ማጣጣል ወይም መሳደብ ምንም ነገር ስለሌላ ሰው የሀሳብ ልዩነትን በተገቢውና በትክክለኛ መንገድ የማይስማማበትን ወይንም ደግሞ ያ ነገር ትክክል አይደለም ብሎ የሚያስብበት ነገር ካለ በአግባቡ አሳማኝ በሆነ ነገር የሌላውን ማህበረሰብ ወይም ሃይማኖት ወይንም ድርጅት ባላንቋሸሸ፣ ባላጣጣለ ወይንም ባልሰደበ መልኩ ማቅረብ እንችላለን። የራሳችንም ችግር ብሶት እያንዳንዳችን በሃይማኖታችን ሊሆን ይችላል ወይንም ደግሞ በማህበረሰብ በብሔረሰባችን እንደዚህ በአካባቢያችን ብዙ ችግሮች ሊኖሩ ይችላሉ። እነዛን ችግሮች የሆነ አካልን በማጣጣል ወይንም በማንቋሸሽ ወይንም በመስደብ ሳይሆን የራሳችንን ችግር እንደዚህ እንትን ተብለናል ተብሎ በስፋት ማቅረብ እንችላለን። ከዛ ውጭ ግን እኛ ብንጎዳም እንኳን ያንን ጉዳታችንን ለህብረተሰቡ ማሳወቅ እንጂ ሌላውን መስደብ፣ ማጣጣል ወይንም ማንቋሸሽ አይቻልም። በዩቲዩብ ህግና ደንብ መሰረት community guidelines የሚባል አለ። በ community guidelines ላይ የማንንም ሃይማኖት፣ የማንንም ማህበረሰብ ወይንም ግለሰብ መስደብ፣ ማንቋሸሽ አይቻልም በዩቲዩብ ህግና ደንብ መሰረት። እና በዚህ ምክንያት የትኛውም ሰው፣ የትኛውም YouTuber የትኛውንም አካል በመጥፎ ሁኔታ አንስቶ ያ የተነሳው አካል ሪፖርት ካደረገ ዩቲዩብ በትክክል ይዘጋዋል። ስለዚህ ሁላችንም አሁን የተዘጋባቸውን ብቻ ሳይሆኑ ሌሎቻችንም እንደዚህ አይነት ነገሮች ላይ የዩቲዩብ community guidelines የሚባለውን በጥንቃቄ ማንበብ እና ማወቅ አግባብ ነው ብዬ አስባለሁ። ሰልፍዬ፣ ግን እኔ እንደ አስተያየት በተለይ አሁን ዮኒ ማኛ እሱ እንዳለው ከሆነ እንግዲህ በሁለተኛው ቻናሉ ላይ እሱም እንዳለው እኛም እንደተከታተልነው እኔ መጥፎ ነገር ሲናገር አላየሁትም። ምናልባት ያለፈኝ ቪዲዮ ካለ አላቅም። በተሻለ መንገድ ተከታዮቹን audience ኦቹን እያሳተፈ አስተያየት እየተቀበለ በተሻለ ነገር ነበር የመጣው። የሚያዘጋ ነገር አልታየኝም እኔ ምንም ነገር። እና ምናልባት በበፊቱ ቻናሉ ከነበረ የተዘጋው እንግዲህ አላቅም፣ የበፊቱ ቻናሉ ላይ የነበረ ችግር ይመስለኛል እንጂ በሁለተኛው ቻናል ምንም መጥፎ ነገር አልታየኝም። ሰልፍዬ፣ እስኪ አንቺ የምትጨምሪው ካለ።
አዎ ትክክል ነህ አዬ። እንግዲህ ዮኒ ማኛ specially ደግሞ 7 ቀን ከተዘጋበት በኋላ ይዞት የመጣው ነገር በጣም ጥሩ ነገር ነበር። እንዳልከውም ህዝብን እያሳተፈ ስለ ሀገራችን እንዴት ቢሆን፣ ምንድን ነው ክፍተታችን፣ የቱ ጋር ማስተካከል አለብን፣ የቱን መቀጠል አለብን እያለ እያወያየ ነበረ እየሄደ የነበረው። ይሄ በጣም ጥሩና የሚበረታታለት ጎን ነበር። እና ያው ዞሮ ዞሮ owner ኡ እሱ ስለሆነ አያይዘው መሰለኝ የዘጉበት። መጀመሪያ ላይ የነበረው ቻናል ላይ የተወሰነ እንግዲህ ስድብ ነክ ነገሮችን ያስተላልፍ እንደነበር እንግዲህ ከዚህ በፊትም 7 ቀን የተዘጋበት ከዛን ጋር ተያይዞ ስለነበረ ማለት ነው። እና ከዛ ጋር ተያይዞ ብዙ ከሳሾች እንዳሉበትም ሲናገር ሰምተናል ከራሱ ማለት ነው። እና ያው ብዙ ጊዜ ግን እኔ አስተያየት የምሰጠው የማንም ቻናል ባይዘጋ ደስ ይላል።
ትክክል።
ምክንያቱም ሁሉም ሰው ያው ስራውን ሰርቶ ቢበላ፣ አንድም ቀን ይስራው፣ ለሰከንድም ለደቂቃ የሚስራው፣ ያ ሰው ጊዜውን እስካባከነበት ስራው ነው በቃ። እና የማናችንም ቻናል ባይዘጋ ደስ ይላል። Specially ደግሞ ዩቲዩብ መጀመሪያ ላይ ብዙ ዋጋ ያስከፍላል። ሁላችንም የምናውቀው አንድ ነገር አለ። እስከ monetization የሚባለው በጣም ብዙ ዋጋ ያስከፍላል። ከዛም በኋላ እስክትወጣ እስክትታወቅ ያለው ነገር ብዙ ነው። እና እነዚህ ደግሞ በጣም የታወቁ ታላላቅ ቻናሎች ናቸው። ባይዘጉ በጣም ደስ ይለን ነበር። ሆኖም ግን ያው ነገም ሌላ ቀን ነው። የተሻለ ነገር ሰርተው በተለየ መንገድ መምጣት ይችላሉ ብዬ አስባለሁኝ። በተለየ account ማለት ነው። እና እኔ ላስተላልፍ የምፈልገው ነገር ምንድን ነው? የምናስተላልፈውን ነገር እዚህ ጋር ዩቲዩብ ስለቀጣም ብቻ ሳይሆን ነገም ላይ ለትውልድ ለራሳችንም ነገር ስንሰማው የሚያስደስተን ነገር ብናስተላልፍ ጥሩ ነው። አሁን እዚህ ጋር እኔ የምረዳው እንግዲህ ዮኒ ማኛ ስለ ፖለቲካ ያወራል፣ ጂጂኪያም ስለ ፖለቲካ ታወራለች፣ ዘመዴም ስለ ፖለቲካም ስለ ሃይማኖትም ነው እንግዲህ የእሱ ቻናል የሚያስተላልፈው ማለት ነው። እና በእነዚህ በሶስቱ ቻናሎች ላይ ማለት ነው ሶስቱም ቻናሎች ማንንም ሳይነኩ ስራቸውን መስራት ይችላሉ። ማለት በቃ የተሻለ ነገር ለሚደግፉት አካል የተሻለ ነገር solution የሚባለውን ነገር ይዘው በመምጣት ወደ solution ከሆነ እኮ የምንሄደው ማለት ነው ዩቲዩብም ይደግፈናል፣ ህዝቡም ይደግፈናል፣ እኛም እንደሰታለን። ምክንያቱም መፍትሄ ስለሆነ ማለት ነው እንጂ ትላንትና ያስከፋንን መልሰን እናስከፋው፣ እነዚህ ሰዎች እንደዚህ ያስከፉን፣ ትላንትና የተበደልነውን በደል እየቆጠርን የምንሄድ ከሆነ ከባድ ነው። በየትኛውም በፖለቲካውም፣ በሃይማኖቱም፣ በምኑም በብሔርም በምንም ብትሄድ እየተከፋፈልክ በሄድክ ቁጥር ነገም በስብዕናህ ላይ ብዙ ሌሎች የማይጠፉ ጠባሳዎችን ነው እየዘራን የምናልፈውና የዩቲዩብም community እንግዲህ ይሄን ነገር ያወግዛል። ሁላችንም በተቻለን መጠን የተሻለ ስራ እንስራ። በቃ እነዚህን ሰዎች ችግር የለም፣ ዛሬ የተዘጋባቸው ነገር ራሳቸውን አሻሽለው ሲመጡ ሁላችንም ከጎናቸው ሆነን እነሱን ወደ ነበሩበት መመለስ ቀላል ነገር ነው። ግን ለሁሉም ትምህርት እንዲሆኑ የሚለውን ነገር ነው እንግዲህ የማስበው። አይ
አዎ እንግዲህ አንቺ እንዳልሽው ምናልባት እኔም ልጨምር የምፈልገው አንዳንዴ የምናያቸው ነገሮች በጣም ራሳችንን emotional ሊያደርጉን ይችላሉ። በጣም ሊያስቆጡን የሚያናድዱ ብዙ ነገሮች እናያለን። በእርግጥ በቃ አንዳንዴ በሰው ደረጃ ተደርጓል ብለሽ ራስሽን በቃ በጣም ስሜታዊ የሚያደርጉች ነገሮች ብዙ ነገሮች አሉ።
ትክክል።
ቢሆንም ግን እነዛን ነገሮች ራሳችንን አረጋግተን ሌላ እንደዛ አይነት ነገር እንዳይመጣ የምንችለውን ሁሉ፣ ምክንያቱም እነዚህ ትልልቅ ዩቲዩበሮች አቅም አላቸው፣ ሰው የማሳመን ብቃት አላቸው።
እውነት።
ያንን አቅማቸውና ብቃታቸውን እንደዚህ አይነት ነገር ድጋሚ እንዳይደረግ ጥሩ ነገርን ማስተላለፍ፣ በቃ መልሶ ያንን ነገር የሚያበረታታ ወይንም የበለጠ ወደዛ ነገር የሚከት ነገር ሳይሆን በቃ ከዛ ነገር ውስጥ የሚወጡበትን ነገር የሚያበረታታ ነገር ቢሰብኩ ጥሩ ነገር ነው ብዬ አስባለሁ። ቢሆንም ግን ከዛ ነገር እነሱም ራሳቸውን እያስተካከሉ የሚመጡበት ነገር ቢመቻችና አሁንም ለዩቲዩብ ሪፖርት አድርገው ነገሮችን አስተካክለው ድጋሚ የሚስተካከልላቸው ዩቲዩባቸው የሚመለስላቸው መንገድ ካለ በጣም ደስ ይለኛል። በዛ መንገድ ቢሆን፣ ካልሆነም ደግሞ አንቺ እንዳልሽው ራሳቸውን ወደፊትም ነገም ሌላ ቀን ስለሆነ ይህንን ያላቸውን የሰውን የማሳመን የመናገር ብቃታቸውን ተጠቅመው ህብረተሰቡን ጥሩ ነገር እየሰበኩ ጥሩ ነገር የሚሰሩበት ቻናል በራሳቸው እንደገና ድጋሚ ቢመለሱ በጣም ደስ ይለኛል። ሌሎቻችንም አሁን እየሰራን ያለን እንደዚህ አይነት ስህተት ውስጥ እንዳንገባ ጥንቃቄ ማድረግ ያለብን ይመስለኛል። ምክንያቱም ዩቲዩብ የራሱ የ community guidelines አለው። ያንን የ community ውን guidelines የምናልፍ ከሆነ somebody report ካደረገ ማንኛችንም ብንሆን ሊዘጋብን ስለሚችል ጥንቃቄ ማድረግ አለብን ብዬ አስባለሁ። ሰልፍዬ።
አዎ፣ ትክክል ነህ አዬ። ከምንም በላይ ደግሞ ስብዕና የሚባለውን ነገር ብናስቀድም የተሻለ ነገር ነው። በነገራችን ላይ የሆነ ነገር negative ነገር በተናገርን ሰዓት ብዙ ተከታይ ልናገኝ እንችላለን፣ ሰሚ ልናገኝ እንችላለን። ግን ከምንሰማውና ከምናገኘው ጥቅም በላይ ስብዕና ቢቀድም የተሻለ ነው ብዬ እላለሁኝ አዬ። ምክንያቱም እኛ እዚህ ጋር በሚዲያ ላይ የምናስተላልፋቸው ነገሮች የብዙ ሰዎች ቤት ገብተው የሚሰሩት በጣም ብዙ ጥሩ ያልሆኑ ነገሮች ናቸው እና እነዛን ነገሮች ለመቅረፍ ከታች ያሉ እኛን የሚከተሉ እታች ያሉ ሰዎችን እነሱን ማሰብ መቻል አለብን። የእኛ ቤተሰብም ከዛ ውስጥ የሚካተት ነው። ከቤተሰባችን አልፈን ግን ህብረተሰቡ ላይ የምንፈጥረው ተጽዕኖ፣ ዛሬ ልጆች የሆነ ነገር ለምሳሌ እገሌ እንደዚህ ተደረገ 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 እያልን ባልናቸው ሰዓት የልጆች ጭንቅላት እየተበለዘ እየተበለዘ ይሄድና ነገ እነዚህ ልጆች ተበቃይ ነው የሚሆኑት። ለነሱም የምናስተላልፈውን መልእክት ማወቅ መቻል አለብን። ጥሩ ነገርን እየዘራን ካሳደግናቸው ልጆቹ ነገ ጥሩ ፍሬ ነው የሚያፈሩት። አለበለዛ ግን ልክ ንጹህ መሬት ላይ የምንዘራቸው አረሞች ራሳቸውን አረሙን ሆነው ስለሚያድጉ ህጻናትም ያንን ነገር ይዘው እንዳይወጡ የተሻለ ነገርን እየዘራን ብንሄድ ጥሩ ነው ብዬ ለማለት እወዳለሁ። በስተመጨረሻ
አዎ፣ ትክክል ነሽ ሰልፍዬ። እንግዲህ በተለይ ትልልቅ ዩቲዩበሮች የዩቲዩብ community guidelines በደንብ ማወቅ አለባቸው ብዬ አስባለሁ እና ቢያነቡ እና በደንብ ቢያውቁ እነሱም ራሳቸውን ተቆጣጥረው ህብረተሰቡን በሚገባ ለማስተማር እድል ይፈጥርላቸዋል ብዬ አስባለሁ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን።
Bye bye።
Bye bye።